الحمد لله رب العالمين، وصلى الله على نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهداه واستنى بسنته إلى يوم الدين. السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም ይስፈንባችሁ። የአካል ጤና የቀልብ ጤና ለሁላችንም አላህ ይስጠን። አላህ በሰጠን ኒዕማ ሁሉ ተጠቃሚዎች አላህ ያድርገን እያልኩኝ የተለመደውን ትምህርታችንን እንቀጥላለን። ባለፈው እየተነጋገርን የነበረው ስለ አሽሁረል ሑሩም የተከበሩ ወራቶች አራቶቹ እነማን ናቸው? በውስጣቸው አትበድሉ ራሳችሁን ተብሎስ የተነገረው ከምን አኳያ ነው የሚለውን አይተናል። አሁን የምናየው ራሱ ወራቱ ስላለው ክብር፣ ፈድሉ ሸህሪ ላሂል ሙሐረም፣ ይህ የተከበረው የአላህ ወር በመባል የሚታወቀው ወራት ክብር አለው፣ ትልቅ ቦታ ተሰጥቶታል። قال ابن رجب رحمه الله: وقد اختلف العلماء في أي أشهر الحرم أفضل، فقال الحسن وغيره أفضلها شهر الله المحرم። አራታቸውም ክብር አላቸው። ከአራቶች ውስጥ ደግሞ ይበልጥ ትልቅ ቦታ ያለው ሙሐረም ነው የሚለውን ሐሰን አልበስሪ የተባሉት ታላቁ ታቢዒ ይህንን ምርጫ አስቀምጠዋል። ወረጀዐሁ ጣኢፈቱን ሚን አልዑለማእ አልሙተአኺሪን፣ ብዙዎቹ ዑለሞች ይህንን አባባል መርጠዋል። ወረዋ ወህብ ብኑ ጀሪር፣ ወህብ ብኑ ጀሪር የተባለው عن قرة بن خالد عن الحسن رضي الله عنهم قال: إن الله افتتح السنة بشهر حرام وختمها بشهر حرام። አላህ አመቱን በተከበረ ወር በዙልቅዒዳ በሙሐረም ጀመረው፣ የጨረሰውም በተከበረ ወር من أشهر الحرم በሆነው በዙል ሒጃ ነው የጨረሰው። فليس شهر فيها السنة بعد شهر رمضان أعظم عند الله من المحرم። ስለዚህ ከረመዳን በመቀጠል ከሌሎቹ ወራቶች ሁሉ ትልቅ ቦታ ያለው ሙሐረም የሚባለው ወር ነው። ሙሐረም شهر الله المحرم ትልቅ ቦታ አለው بعد رمضان። وكان يسمى شهر الله الأصم ተብሎ ይጠራል። من شدة تحريمه፣ ሑርማው ክብሩ በጣም የጠበቀ ስለነበረ شهر الله المحرم የአላህ ወር ተብሎ ወደ አላህ ማነው ኢዳፋ ተደርጎ ይነገር ነበር። وأخرج النسائي من حديث أبي ذر رضي الله عنه وكان رضي الله عنه قال: سألت النبي صلى الله عليه وسلم أي الليل خير وأي الشهر أفضل። ከሌሊቶች በላጭ ሌሊት ከወራቶች በላጭ ወራት ማን ነው ብዬ ስጠይቃቸው فقال عليه الصلاة والسلام: خير الليل جوفه፣ ከሌሊት ውስጡ መካከለኛው ነው። وأفضل الشهور أو الأشهر شهر الله الذي تدعونه المحرم፣ ሙሐረም ብላችሁ የምትጠሩት ከወራቶቹ ሁሉ ደግሞ በላጭ ነው ብለው ተናግረዋል ነቢያችን ዓለይሂ ሰላቱ ወሰላም። በሌላው ሐዲስ أفضل الصيام بعد رمضان شهر الله المحرم፣ ከረመዳን በመቀጠል ትልቅ ክብር ያለው ቢጾም ትልቅ አጅር የሚያስገኝ ሙሐረም ነው ብለው ተናግረዋል። وأفضل الصلاة بعد الفريضة صلاة الليل፣ ግዴታ ከሆኑ ሶላቶች በኋላ መቼም ዋጅብን የሚወዳደር ነገር የለም፣ ትልቅ ቦታ አላቸው። ከዛ በመቀጠል የሌሊት ሱና፣ ሱና እንግዲህ ቀንም ይሰገዳል። ብዙ ሱናዎች አሉ ጊዜ የተደረገላቸው ሙጥለቅም የሆነው። ይሄ ግን የሌሊቱ ይበልጥ የተወደደ የተከበረ እንደሆነ የሚያሳይ መረጃ ነው። قال ابن القاسم: أي أفضل شهر تطوع به كاملا بعد شهر رمضان شهر الله المحرم። እንግዲህ ሱናን በማበርከት ኸይረ ስራዎችን በመስራት ከረመዳን ቀጥሎ ሙሐረም የተባለው ወር ትልቅ ቦታ እንዳለው የሚያሳይ ነው። ነቢያችን ዓለይሂ ሰላቱ ወሰላም ይህን ተናግረው ግን በብዛት እሱን አይጾሙ ነበር። ሲጾሙ የነበረው ሸዕባንን ነበር መጦምን የሚያበዙት የሚለውን በተመለከተ ሁለት አቋም የዑለሞች ይኖራል። አንድ ይህንን የሙሐረምን ክብር ከማወቃቸው በፊት ነው። ሌላው በሙሐረም ወራት በብዛት ለመጾም ስላልተመቻቸው ነው ይባላል። ሆኖም ለመጾም ለየት ተደርጎ የመጣለት የለም፣ 10ኛውና 9ኛው ቀን የሚለውን ካልሆነ በስተቀር ያንን ወደፊት የምንመለከተው ነው። በዚህ ሁኔታ ይህንን መልስ ሰጥተዋል። ሳይመቻቸው መቅረቱ ነው ወይም በኋላ ነው ያወቁት፣ አላሁ አዕለም። ግን ወራቱ ክብር ያለው መሆኑን ተገንዝበን ለማበርከት በሰፊ ለመጾም ደግሞ ከረመዳን በኋላ ሸዕባን መጾም ሱና እንደሆነ በተለያዩ ሀዲሶች ተገኝተውልናል። ያንን ድጋፍ በማድረግ ሸዕባንን መጾም ሱና ነው፣ አስፈላጊ ነው። ሙሐረም ደግሞ አሽሁረል ሑሩም ከመሆኑ አኳያ ለየት ባለ መልኩ መረጃ ባይመጣለትም ለሱ ብቻ እንደ 10ኛው ቀን እሱ ተለይቶ መረጃ መጥቷል። በመረጃው መሰረት እንጓዛለን ማለት ነው። ሌላው እንግዲህ ሸህሩላሂል ሙሐረም ሲባል የአላህ ወር፣ ሁሉም የአላህ ወራቶች ናቸው። ይህም የሚያሳየው ክብር ያለው መሆኑን ነው። በጣም ከባድ አላህ ዘንዳ የተወደደ መሆኑን የሚያሳይ ትልቅ መልእክት ነው። ይህን ትልቅ ጊዜ በትልቅ ስራ በጥሩ ስራ ማሳለፍ ይጠበቅብናል። አላህ ያበለጠውን አላህ ክብር የሰጠውን ማብለጥ ማክበር ይጠበቅብናል። ይሄ ለምን ሆነ ብለን ጥያቄ የማያስፈልገንም፣ ሌላም ነገር ውስጥ መግባት ያላስፈላጊ ነው። ከሙስሊሞች የሚጠበቀው የሚፈለገው ነገር የተነገራቸውን በመመሪያቸው መሰረት በቁርአን በሐዲስ መከተል እንጂ ይህ ለምን ሆነ፣ ይህ ለእንደዚህ ለምን ተደረገ የሚል ጥያቄ ራሳችንም ልንጠይቅ ሌላንም ልንጠይቅ አይገባም። ሕክማውን ለማወቅ ከተፈለገ በሕክማው ዙሪያ ላይ አዋቂዎችን ጠይቀን ለመረዳት አስበን ብንጠያየቅ በሕት ብናደርግ ችግር የለውም። ግን ለምን የሚል ጥያቄ በዲን ላይ መቅረብ የለበትም። አላህ ለሕክማ ለጥበብ ነው ያደረገው። አሕከሙል ሐኪሚን ጥበበኛ ነው። አላህ ሐኪም ነው። ዩእቲል ሕክመተ መን የሻ፣ ጥበብን ለፈለገው የሚሰጥ ጥበበኛ የሆነው ጌታ ያደረገውን ነገር እኛ ልንቃወመውና ዙረን ለምን ሆነ ብለን ማየት አይገባም እያልኩኝ የዛሬውን ማስታወሻ ትምህርቴን በዚህ ላይ ቋጫለሁ። ጀዓለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።